ጤና ይስጥልን ክቡራትና ክቡራን የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ዛሬ ሌሊቱን በተፈጸሙ የድሮን ጥቃቶች በርካታ የህወሓት የጦር ካምፖች ወደ አመድነት ስለመቀየራቸው ተሰምቷል። የድሮን ጥቃቱ ተጠናክሮ ቀጥለዋልም ተብለዋል። በዝርዝር የምንመለከተው ቀዳሚ መረጃችን ይሆናል። በወለጋ ምድር የሚኖሩ ንጹሐን የአማራ ብሔር ተወላጆች ከሰሞኑ ጭፍጨፋ ሊፈጸምብን ነው የሚል ማስጠንቀቂያ ለመንግስት ተናግሮ እንደነበረም ተገልጿል። ከበባ ውስጥ ስለሆናቸውም ቢገልጹም የሚደርስላቸው አላገኙም ሲሉም አንድ ከፍተኛ የፓርላማ አባል ወቅሰዋል። በዝርዝር እንነግራችኋለን። በተለያዩ አካባቢዎች ዛሬም ጦርነቶች እየተካሄዱ ይገኛሉ። ሌሊቱን በራያና እንዲሁም በአዳርቃይ ግንባር ስለተደረጉ ጦርነቶች የደረሱንን ትኩስ መረጃዎች ወደ እናንተ እናደርሳለን። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። የኢፌዴሪ አየር ኃይል በዘመናዊ የድሮን ቴክኖሎጂ በመጠቀም በህወሓት ታጣቂ ቡድን ላይ የሚፈጽመውን የአየር ጥቃት አጠናክሮ ስለመቀጠሉ ተሰምቷል። ዛሬ ሌሊቱን የህወሓት ይዞታ በሆኑ የተለያዩ አካባቢዎች በተፈጸሙ የአየር ጥቃቶች በርካታ የህወሓት የጦር ካምፖች ወደ አመድነት ስለመቀየራቸውም ተነግሯል። የዛሬው ሌሊት የአየር ጥቃት የተፈጸመው በዋጃ ጥሙጋ፣ በቆቦ አቅራቢያ እንዲሁም በሰሜናዊ ትግራይ በአክሱም፣ በአድዋና በአዲግራት አካባቢ እንደሆነም ተገልጿል። ከትላንት በስቲያ በአዲ ዳዕሮ፣ በሽሬና በአካባቢው በተፈጸሙ የአየር ጥቃቶችም በርካታ የህወሓት ታጣቂ ቡድን አባላት ስለመገደላቸውም ተነግሯል። ምንም እንኳ አሁንም የህወሓት ታጣቂ ቡድን በኤርትራ የአየር ጥቃት ተፈጽሞብኛል፣ የንጹሐን ዜጎችም ተገሏል የሚል መረጃም በማውጣት ዓለም አቀፉ ማህበረሰብ ለማደናገር ጥረት ቢያደርግም የኢፌዴሪ አየር ኃይል የሚጠቀመው ዘመናዊ የድሮን ቴክኖሎጂ በመሆኑ እይታዎቹን ለይቶ የሚመታ ነው። ይህ የህወሓት ክስ ቀድሞ የነበረና ያደገበት የውሸት ፕሮፓጋንዳ መሆኑን ሊታወቅ ይገባል ሲል የህወሓትን ክስ አጣጥሏል። በዛሬ ሌሊቱ የድሮን ጥቃቶችም በተለይ ታጣቂ ቡድኑም የተባበሩት መንግስታት ድርጅት ተሽከርካሪዎችን በመጠቀም ጭምር ሰራዊቱን ከቦታ ወደ ቦታ ለማንቀሳቀስ የሚያደርገውን ጥረት እያኮላሸ ነው ብለዋል። በጥሙጋ አካባቢ በአንድ ትምህርት ቤት አቅራቢያም በተሰበሰቡ የታጣቂ ቡድኑ አባላት ላይ በተፈጸመ ጥቃት አብዛኛዎቹ እንደተገደሉ ተገልጿል። በሌሎች አካባቢዎችም በተመሳሳይ መልኩ በካምፖች ውስጥ በተሰበሰቡና እንዲሁም በጦር መሳሪያ ተከማችተውባቸዋል በተባሉ አካባቢዎች በተፈጸሙ የድሮን ጥቃቶች እነዚሁ አካባቢዎች ከጥቅም ውጪ እንደተደረጉ ነው የመረጃ ምንጮቻችን የተናገሩት። ታጣቂ ቡድኑ በአሁኑ ሰዓት ከአየር የሚፈጸምበትን ጥቃት መቋቋም ባለመቻሉና በተለይም አሸንፍባቸው ወደ ግንባር እያስጠጋቸው አብዛኛዎቹ ከባድ መሳሪያዎችም በዚሁ የድሮን ጥቃት ከጥቅም ውጪ በመሆናቸው ዓለም አቀፉ ማህበረሰብ ለማደናገር የተለያዩ ድራማዎችን አሁንም ለመስራት እየተንቀሳቀሰ ይገኛል ያሉትም በጦር ግንባር የሞቱ ታጣቂዎቹን በመሰብሰብ ወደ ትግራይ ክልል ይዞ በመሸሽም በንጹሐን ላይ ጥቃት ተፈጸመ የሚሉና መሰል የሐሰት ፕሮፓጋንዳዎችን ለማሰራጨትም እየተሰናዳ ነው የተባለው። በተለያዩ አካባቢዎች በምድር ጦሩም እየተቀጠቀጠ ወደ ኋላ እየሸሸ የሚገኘውና በተለይ ከሰሞኑ በራያ ግንባር ከፍተኛ ሽንፈት እየደረሰበት የህወሓት ታጣቂ ቡድን በውጭ የሚገኙ ደጋፊዎቹን ለማስደሰት በሚልም በትላንትናው ዕለት በህወሓቱ ቃል አቀባይ አቶ ጌታቸው ረዳ በኩል በአፋር በረሃለ ግንባር 5 የኤርትራ ክፍለ ጦሮችን ደምስሰናል የሚል የሐሰት የድል ዜናም አሰራጭቷል። ይሄ ሁኔታ በአሁኑ ሰዓት በዲያስፖራውና በተለይ በህወሓት አመራሮች መካከል በመግባባት እንዲሰራ በቅርቡ ተወስኗል ከተባለው ፕሮፓጋንዳ አንዱ አካልም እንደሆነ ነው የተገለጸው። ያም ሆነ በአሁኑ ሰዓት በአየርም በምድርም ከፍተኛ ኪሳራ እየደረሰበት የሚገኘው የህወሓት ታጣቂ ቡድን በተለይም ታጣቂዎቹን ከቦታው ወደ ቦታ በተሽከርካሪ ማመላለስ እንዳልቻለም፣ በከባድ መሳሪያ ረገድም መጠቀም እንዳልቻለና ዋነኛ ያሉ አማራጭ በህዝብ ማዕበል እያለቀው አልቆ አንዳንድ ቦታዎችን በመያዝ የድል ዜና ብስራቶችን ለዓለም አቀፉ ማህበረሰብ እንዲሁም ለደጋፊዎቹ ማሰማት በመሆኑ ይህንኑ ለማድረግ በአዳርቃይና በአካባቢው እንዲሁም በሌሎች አካባቢዎችም ተመሳሳይ ስህተቶችን ለመስራት እየተንቀሳቀሰ ይገኛልም ብሏል።
ዛሬ ሌሊቱን በተለያዩ አካባቢዎች ወይም ጦር ግንባሮች ጦርነቶች ሲደረጉ አድረዋል። ከሰሞኑ የጥምር ጦሩ አባላት ከፍተኛ ድል ባስመዘገቡበት የራያ ግንባርም አሁንም በተለይም የተኩለሽና የአካባቢውን ስፍራ ለመቆጣጠር ጥረት ያደረገው የህወሓት ታጣቂ ቡድን በጥምር ጦሩ ክፉኛ ተመትቶ ወደ ኋላ እንዲመለስ ተደርጓል ተብሏል። በግዳን ግንባርም በተመሳሳይ መልኩም ከቀናት በፊት የደረሰበትን ኪሳራ ለማካካስ ቢመለስም አሁንም በመቶች የሚቆጠሩ የታጣቂ ቡድን አባላት አስገድዶ ወደ ኋላ ለመሸሽ ተገዷል ብሏል። በዚህ ስፍራ የሚገኘው የህወሓት ታጣቂ ቡድን ከጊዜ ወደ ጊዜ እየደረሰበት በሚገኘው ምት ቁጥሩ እየተመናመነ በመምጣቱ ወደ አንድ አካባቢ ለመሰብሰብ እንደተገደደና በዚህ ምክንያት በተለይም በጣም strategic የሆነውና ለጦርነት አመቺ ነው የሚባለውን የዞብል አካባቢን እየለቀቀ ስለመሆኑም ተሰምቷል። ከዚህ አካባቢ የተሰባሰቡና ወደ ተኩለሽ መምጣት ጥረት ያደረጉ የታጣቂ ቡድኑ አባላት በከባድ መሳሪያ በእግረኛና በአየር ጥቃት በተፈጸመባቸው ምት ክፉኛ ተደናግጠው ወደ ኋላ ለመሸሽ ተገዷል። በዚህም ጥቃት በርካቶች ተገሏል ነው ያሉት የመረጃ ምንጮቻችን። በራያ ግንባር ያለው ሁኔታ በተለይ ከአየር ጸባዩና ከቦታው አቀማመጥ አንጻር ጦርነቱ ቀናት ቢወስድም ይህንኑ ስፍራ ከህወሓት ታጣቂ ቡድን ነፃ የማድረጉ ስራ ግን በቅርቡ ይጠናቀቃል የሚል ተስፋን አጭሯል። በሌላ መረጃ በአዳሃርቃይ አካባቢም ትላንት ምሽት ጀምሮ የተኩስ ልውውጥ ሲደረግ እንደነበረም የመረጃ ምንጮቻችን ተናግሯል። ከቀናት በፊት ለቆት የነበረውን የአዳሃርቃይ ከተማን በህዝባዊ ማዕበል የተቆጣጠረው የህወሓት ታጣቂ ቡድን ወደ ደቡባዊ የዘረማ አቅጣጫ ለመንቀሳቀስ ያደረገው ጥረት በፋኖች አማካኝነት እንዳልተሳካለትና በተለይ ፋኖች በደፈጣ ውጊያ ወይም በ unconventional war ከፍተኛ ጉዳት እያደረሱበት እንደሆነ ተገልጿል። በዚህም ከፍተኛ ብስጭት ውስጥ የገባው ታጣቂ ቡድኑም በአዳርቃይ ከተማና በዙሪያው እስካሁን ቁጥራቸው በውል ያልታወቁ ንጹሐንን ስለመግደሉ ነው የተነገረው። ይህ ሁኔታ በተመሳሳይ መልኩ በራያ ግንባርም የተደገመ ሲሆን በተለይም ከአንዳንድ ጠንካራ ምሽጎቹ ተነቅሎ የወጣውና ክፉኛ በትር ያረፈበት ታጣቂ ቡድኑ በራያም ተመሳሳይ ጅምላ ፍጅቶችን እንደፈጸመ ተገልጿል። በተለይም ከቀናት በፊት የቀይ አፈር ምሽግ በመከላከያ ተመቶ ሲደቅም በዚያው አካባቢ አንድ ቤተሰብ አባላት የሆኑ አምስት ሰዎችን ገለው ስለመሄዳቸው በስፍራው የነበሩ የመረጃ ምንጮች ተናግሯል። የተወደዳችሁ የሀናን አዲስ ቤተሰቦች፣ ተከታዩ መረጃችን ደግሞ ወደ ወለጋ ይወስደናል። በወለጋ ምድር በአማራ ብሔር ተወላጆች ላይ የሚፈጸመው ጥቃት ከጊዜ ወደ ጊዜ እየጨመረ ስለመምጣቱ ኢሰማኮ ገልጿል። ከቀናት በፊት በተለይም በወለጋ ጃርቴ በተባለ አካባቢ የኖሩ የነበሩ ንጹሐን የአማራ ብሔር ተወላጆች በኦነግ ሸኔ ታጣቂ ቡድን ግድያ ሊፈጸምባቸው እንደሆነና ታጣቂ ቡድኑ ከቧቸው እንደነበረ የገለጹ ቢሆንም መንግስት ሊደርስላቸው ባለመቻሉም ቁጥራቸው ከ300 የሚልቁ ንጹሐን የአማራ ብሔር ተወላጆች በአሰቃቂ ሁኔታ እንዲገደሉ ሆኗልም ብለዋል። ኢሰመኮ ከዚህ ቀደም በተለይም በ2014 ዓመተ ምህረት በቄለም ወለጋና በሌሎች አካባቢዎች ከ1000 በላይ የአማራ ብሔር ተወላጆች ሲገደሉ የመከላከያ ሰራዊትና የአማራ ልዩ ኃይል፣ የኦሮሚያ ልዩ ኃይሎች ምንም አይነት ምላሽ አልሰጡም በሚል መውቀሱ የሚታወስ ነው። አሁንም በአካባቢ ያሉ የአማራ ብሔር ተወላጆች ተጨማሪ እልቂት ሊፈጸምብን ይችላል፣ አካባቢውን ለቀን እንወጣለን ወይም መውጣት እንፈልጋለን ቢሉም ብዙ የሚገኙትና አካባቢውን ከቦ ያሉት የኦነግ ሸኔ ታጣቂዎች እንዳይሆን እያደረጉም ስለመሆኑም ተገልጿል። የዘር ፍጅቱ በተለይ ኦኤምኤን በተባለ ሚዲያ ጭምር የተሰራጨም በአካባቢው የዘር ፍጅቱ እንዲባባስ እየተደረገ ስለመሆኑም ነው የተነገረው። የኦነግ ሸኔ ደጋፊ የሆኑ ግለሰቦችም በተለይም በዚያ ስፍራ የሚኖሩ የአማራ ብሔር ተወላጆችን ወራሪዎች ናቸው፣ ስለዚህ ጨፍጭፏቸው የሚል መረጃን በትዊተር እንዲሁም በፌስቡክ ገጾች በማሰራጨት ጭምር የጅምላ ጭፍጨፋው አካል እየሆኑ እንደሆነም ተገልጿል። ስለዚህም መንግስት በአስቸኳይ ተጨማሪ የጸጥታ ኃይል ወደዚያ በማሰማራት በተለይም በአማራ ብሔር ተወላጆች የሚገኘውን የወለጋ አካባቢንም ወይም መውጣት እንፈልጋለን ቢሉም በዙሪያው የሚገኙትና አካባቢውን ከቦ ያሉት የኦነግ ሸኔ ታጣቂዎች እንዳይሆን እያደረጉ ስለመሆኑም ተገልጿል። የዘር ፍጅቱ በተለይ ኦኤምኤን በተባለው ሚዲያ ጭምር የተሰራጨ በአካባቢው የዘር ፍጅቱ እንዲባባስ እየተደረገ ስለመሆኑም ነው የተነገረው። የኦነግ ሸኔ ደጋፊ የሆኑ ግለሰቦችም በተለይም በዚያ ስፍራ የሚኖሩ የአማራ ብሔር ተወላጆችን ወራሪዎች ናቸው፣ ስለዚህ ጨፍጭፏቸው የሚል መረጃን በትዊተር እንዲሁም በፌስቡክ ገጾች በማሰራጨት ጭምር የጅምላ ጭፍጨፋው አካል ይሆኑ እንደሆነም ተገልጿል።